በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይህ የተሃድሶ ሙግት ፕሮግራማችን ነው። በዚህ የተሃድሶ ሙግት ፕሮግራማችን የምናቀርበው ጥያቄዎችን ነው። ጥያቄዎችን እንጠይቃለን። እንደገና ደግሞ መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን መጽሐፍ ቅዱሳዊ አለመሆናቸውን ለማሳየት እንሞክራለን። እንግዲህ ሙግት ነው ብለነዋልና መነሻ ሀሳቦችን አንስተን ለሕዝባችን እናቀርባለን። የሚመለከተው አካል ደግሞ በሚዲያ መመለስ ይችላል። ይሄ እንደተጠበቀ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ዛሬ እንግዲህ የመጀመሪያውን ክፍል አንድ ሁለት ሶስት ርዕሶችን አንስቼ ጥያቄም ሙግቴንም አቀርባለሁ ከመጽሐፍ ቅዱስ አኳያ። የአባቶቻችን ሃይማኖት ማርያም ናት የሚል ትምህርት አለ በእኛ ቤተ ክርስቲያን። ከእሱ ልነሳና የክርስቲያናዊ ሃይማኖት ምንድን ነው? ሃይማኖት ማለት እምነት ማለት ነው። በነገራችን ላይ ምን ይላል? ውዳሴ ማርያም እና ቅዳሴ ማርያም መጽሐፍ ላይ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የሚል፣ ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ ትርጉሙ የቀናች የቅዱሳን አባቶቻችን ሃይማኖት ነሽ ይላል። ሃይማኖታቸው አንቺ ነሽ ነው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ ለቅዱሳን አባቶቻችን ሃይማኖታቸው አንቺ ነሽ የሚል ትምህርት አለ። ይህ በመጽሐፍ ቅዱስ ውስጥ በየትኛውም ክፍል ላይ ተነግሮ ተጽፎ አያውቅም እንዲህ አይነት ትምህርት። እንደውም ይሄ ክፍል አሁንም መጽሐፍ ቅዱስን ያለውን ሁሉ፣ ለክርስቶስ የተናገረውን ሁሉ ለማርያም የመስጠት ወይም ከክርስቶስ ጋር የማነጻጸር፣ ወልድ ዋሂድ ከሆነው ከኢየሱስ ክርስቶስ ጋር የማስተያየት ነገር ስለተያዘ ነው እንጂ በመጽሐፍ ቅዱስ ላይ ሃይማኖታችን ማርያም ናት የሚል የለም፣ የለም። ስለዚህ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የሚለው መጽሐፍ ቅዱሳዊ አይደለም። እንደውም ሐዋርያው ጳውሎስ በእኛ ቤተ ክርስቲያን አስተምሮ የዕብራውያን መልእክት ጸሐፊ እንደሆነ ይታወቃል። ሃይማኖታችን የሚለው ማንን ነው? ሃይማኖታችን የሚለው ጳውሎስ ማን ነው ስንል ዕብራውያን ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ተመልከቱ ይላል። ጳውሎስ የተናገረው ማርያምን እንድንመለከት ሳይሆን እሱንም እንድንመለከት ሳይሆን የሃይማኖታችንን ምን ሐዋርያ እና ሊቀ ካህናት ማንን ተመልከቱ? ኢየሱስ ክርስቶስን ተመልከቱ ይላል። ተመልከቱ ይላል። ስለዚህ ይህን የምታዳምጡ ወንድሞቻችን፣ ይህን የምትሰሙ ወንድሞቻችን፣ የቤተ ክርስቲያን አስተምህሮ ሰው ክርስቶስን ማየት ሲገባው ሌላ ነገር እንዲያይ ማድረግ በራሱ ምንድን ነው? ስህተት ነው እያልን ያለ ነው። እንደ አባቶቻችን ክርስቶስን ማሳየት ሲገባን ሰው ሁሉ ወደ ክርስቶስ እንዲያዘ፣ በነገራችን ላይ ክርስቶስን የሚያውቅ ሰው ማርያምን ያውቃል። ክርስቶስን የሚቀበል ሰው ማርያምን ይቀበላል። ክርስቶስን ያልተቀበለ ማርያምን ፈጽሞ ሊቀበል አይችልም። ደጋግሜ እንደምናገረው ብዙዎቹ ሐሰተኞች ጸረ ማርያም ሆነው ሳሉ ሌላውን ጸረ ማርያም ይላሉ እንጂ ቅድስት ድንግል ማርያምን ክርስቶስን ከተቀበልክ፣ ክርስቶስን ካመንክ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ካመንክ ወይም ደግሞ ኢየሱስ ክርስቶስን አዳኝህ ቤዛ ካደረግክ እኮ ማርያምን ተቀበልክ ማለት ነው። እውነቱ እኮ እሱ ነው። ስለዚህ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የሚለው ድርሰት መጽሐፍ ቅዱሳዊ አይደለም። የአባቶቻችን ሃይማኖት እምነታቸው፣ ማመናቸው የተፈተኑበት፣ የተገረፉበት፣ የተሰቀሉበት ክርስቶስን በማመናቸው ነው። ክርስቶሳውያን ማለትም በክርስቶስ ማመናቸው ነው። ክርስቲያኖችን ክርስቶሳውያን የሚያሰኘው። ስለዚህ ምን መጥቷል? ከክርስቶስ አላቆ ወደ ማርያም የመውሰድ የትምህርትን ወይ የሃይማኖትን ድክመት፣ ድክመት ብቻ አይደለም፣ ክህደትን ያሳያል። ክህደትን ያሳያል ይመስላል። ለአንዳንዶች ማርያምን የወደዱ ይመስላቸዋል። በነገራችን ላይ መጽሐፍ ቅዱስን የማያከብር ሰው ማርያምን አይወድም።
በመጽሐፍ ቅዱስ አስተምህሮ ራሱን ያላስገዛ ሰው ቅድስት ድንግል ማርያምን ፈጽሞ ሊወዳት አይችልም። ሊመስለው ይችላል። በሐሰት ትምህርት ማርያምን መውደድ አይቻልም። እደግመዋለሁ። በሐሰት ትምህርት ማርያምን ማክበር አይቻልም። በሐሰት ትምህርት ከማርያም ጋር ኅብረት ማድረግ አይቻልም። ርትዕት ሃይማኖቶሙ ለቅዱሳን አበዊነ የሚለው መጽሐፍ ቅዱሳዊ አይደለም። ሐዋርያው ጳውሎስ ወይም የዕብራውያን መልእክት ጸሐፊ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ምን በሉ ተመልከቱ ነው የሚለው። ተመልከት። ይሄ ነው የክርስትና ትምህርት። ደግሞ በልጁ የሚያምን የዘላለም ሕይወት አለው። እምነት ማለት ሃይማኖት ማለት ነው። ዘየአምን በወልድ ቦ ሕይወት ዘላለም። ሃይማኖት ማለት በወልድ ማመን ማለት ነው። ሃይማኖት ማለት እምነት ማለት ነው። ሃይመና አሳመነ አይደለ? ሃይማኖት ማለት እምነት ማለት ነው። ስለዚህ እምነታችን ምንድነው ሲባል በክርስቶስ ማመን ይሄ ነው። ሁለተኛው ዛሬ የምናገረው በጣም ከባዱ ትምህርት እንግዲህ ክርስቶስ የሆነውን ክርስቶስ ያደረገልንን ነገር ሁሉ ለማርያም የመስጠት ዝንባሌ እና ኑፋቄ በጣም ለረዥም ዘመናት በቤተ ክርስቲያናችን ተስፋፍቷል ብለን እናምናለን። ለምሳሌ ቅዱሳን አባቶች ከሞት ወደ ሕይወት የተሻገሩብሽ የሚል ትምህርት አለ። ይህን ትምህርት የምታዳምጡ ቅዱሳን like እና share አድርጉት ለሌላው። ይህ የተሃድሶ ሙግት ፕሮግራማችን ነው። ለምሳሌ ኦ ዝ መንክር ወእጹብ ዝንቱ ነገር አይደል? ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት የሚል እናገኛለን። ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። ትርጉሙ ምንድን ነው? ወዮ ይህ ነገር እጹብ ድንቅ ነው። የቀደሙ አባቶች ከሞት ወደ ሕይወት የተሻገሩብሽ ድልድይ ሆይ ይላል። ተመልከቱ፣ ከሞት ወደ ሕይወት የተሻገሩብሽ ድልድይ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ነው የሚለው። ከሞት ያዳነን ማን ነው? ኢየሱስ ክርስቶስ ነው። ከዘላለም ሞት ያዳነን ኢየሱስ ክርስቶስ ሆኖ እያለ መናፍቃን ግን ምን አሉ? በድርሰቶቻቸው ኦ ዝመንክር ወእጹብ ዝንቱ ነገር ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት አሉ። ይሄ ኑፋቄ ነው። በልጇ በኢየሱስ ክርስቶስ ነው። አምላካችን በሆነው በልጇ በኢየሱስ ክርስቶስ ነው ከሞት ወደ ሕይወት የተሻገርነው። ይህን ትምህርት ነው አምጥተው ለማን የሰጡት? ለማርያም የሰጡት። ይሄ ኑፋቄ አይደለም ወይ? ይሄ ክህደት አይደለም ወይ? የትኛው ሐዋርያ ነው? የትኛው ሐዋርያ ነው መጽሐፍ ቅዱስ ላይ እስኪ በድንግል ማርያም አባቶቻችን ከሞት ወደ ሕይወት ተሻገሩት ያሉት? አንድም ቦታ ብለው አያውቁም። ኦ ምዕራግ እምድር እስከ ሰማይ፣ ከሰማይ ወደ ሰማይ፣ ከምድር ወደ ሰማይ መውጫ ምዕራግ አንቺ ነሽ። ወብኪ ታደሰ ቀዳሜ ኩሉ ፍጥረት፣ ባንቺም ቀዳሚ ፍጥረት አዳም ታደሰ ይላል። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው የሚለውን ወስደው ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት ይላሉ። እያንዳንዷን ትምህርት በክርስቶስ ላይ ያለን ልብ አሜን እንዳንል ሸፋፋ የሆነ ትምህርት ይዘው ወደ ማርያም አንሻፈቡት። ይሄ ፍቅር አይደለም። መጽሐፍ ቅዱስ ያላለው ማለት ማርያምን መውደድ አይደለም። ይሄ ነው ትምህርታችንም ጥያቄያችንም። ቅድስት ድንግል ማርያም መከበር አለባት። ያለ ስሟ ስም መሰጠት፣ ያለ ግብሯ ግብር መሰጠት የለበትም። ኑፋቄ ነው፣ ክህደት ነው። በነገራችን ላይ ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት፣ ዐደወ ተሻገረ፣ ዐደዉ አበው ቀደምት፣ ቀደምት አባቶች እሞት ውስተ ሕይወት፣ ከሞት ውስተ ሕይወት ወደ ሕይወት ተሻገሩ ይላል። በወልድ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል። አበቃ። አንድም ቀን ኢየሱስ ክርስቶስ ሲያስተምር በእናቴ የሚያምን የዘላለም ሕይወት አለው ብሎ አያውቅም። አንድም ቀን በእናቴ የሚያምን ሃይማኖታችሁ ማርያም ናት አንድም ቀን እናቴ ናት ብሎ አያውቅም። ይህም ማለት ግን አላከበራትም ማለት አይደለም። ሕይወት መስጠት የልጅ ነው፣ የልጁ ነው። ሕይወት ሊሰጠን ነው ከሰማያ ሰማያት የወረደው፣ ከድንግል ማርያም የተወለደው ከሞት ሊያድነን ነው። ከዘላለም ሞት ሊያድነን ነው። ከዘላለም ሞት ሊያድነን ነው።
በእርሱ የሚያምን የዘላለም ሕይወት አለው። በማን? በኢየሱስ ክርስቶስ። ስለዚህ አባቶቻችን ክርስቶስን አምነው፣ በልጇ አምነው፣ በኢየሱስ ክርስቶስ አምነው ከሞት ወደ ሕይወት ተሻገሩ። ይህንን ወስደው ማርያምን ከሞት ወደ ሕይወት አሻጋሪ ያደረጓት። ይሄ ኑፋቄ ነው እያለ ነው። ኦ ኅሪት አንቲ ተስፋሆሙ ለአበው ቀደምት ዘብኪ ተቤዘዉ ወተባልሑ እመንሱት። ትርጉሙም የተመረጥሽ ሆይ የቀደሙ አባቶች ተስፋቸው አንቺ ነሽ ይላል አይልም። በነገራችን ላይ ቀጥታ ክርስቶስ ላይ ነው። ለምሳሌ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባሪያው ከዳዊት ቤት የመዳንን ቀንድ አስነሳልን፣ የመዳንን ቀንድ አስነሳልን ነው የሚለው። የመዳንን ቀንዶችን አይልም። ኢደመረ ምስለ እሙ ለአድኅኖተ ዓለም፣ ዓለምን ለማዳን እናቱን አልጨመረም። ራሱን ነው ቤዛ አድርጎ ያቀረበው። ዋሕድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ ሞተ። እንኪያስ ሁሉ ሞቱ። ለማን? ለኢየሱስ። የሞተውንም በሕይወት ያለውንም ሊገዛ የሚችል ኢየሱስ ክርስቶስ ነው። ተስፋው ማን ነው? ኢየሱስ። ብከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር ነገዶች ሁሉ በዘርህ ይባረካሉ፣ በዘሮችህ አይልም ይላል ገላትያ ላይ። የአባቶች ተስፋ ማን ነው? ኢየሱስ። መናፍቃን ግን ማርያምን የወደዱ መስለው ለኢየሱስ የሚነገረውን ሁሉ ወሰዱና ለማን ሰጡ? ለእናቱ ለማርያም ሰጡ። ኦ ኅሪት አንቲ ተስፋሆሙ ለአበው ቀደምት ዘብኪ ተቤዘዉ ወተባልሑ እመንሱት። የተመረጥሽ ሆይ የቀደሙት አባቶች ተስፋቸው አንቺ ነሽ፣ በአንቺም ፈጽመው ከጥፋት ዳኑ ይላል። ተመልከቱት። በአንቺ ከሞት ወደ ሕይወት ተሻገሩ። እንዚራ ስብሐት ዘሰኑይ። ይህንን ነው ማየት ያለብን። ከሞት ወደ ሕይወት ሊያድነን በመስቀል ላይ የሞተው ማን ነው? ሕይወቱን የሰጠ ማን ነው ለበጎቹ? እኔ ለበጎች ሕይወቴን እሰጣለሁ፣ ነፍሴን እሰጣለሁ ያለ ማን ነው? ዮሐንስ ወንጌል ምዕራፍ 10ን ማየት በቂ እኮ ነው። እኔ የበጎች እረኛ ነኝ፣ ነፍሴን ለበጎች አሳልፌ እሰጣለሁ ያለ ማን ነው? ኢየሱስ። ነፍሳችንን ለበጎች እንሰጣለን አላለም። የተወደዳችሁ ቅዱሳን፣ ለወንድሞች like share አድርጉት፣ ይጠቅማቸዋል። ብዙዎቹ የቤተ ክርስቲያንን ትምህርት የቀደሙ መጽሐፍ፣ የቤተ ክርስቲያን ትምህርት ማለት በነገራችን ላይ ይሄ ነው፣ መጽሐፍ ቅዱስ ነው። የትኛውም ትምህርት፣ የትኛውም ስርዓት፣ የትኛውም ድርሰት መመዘን ያለበት በዚህ ነው። በእግዚአብሔር ቃል ነው መመዘን ያለበት። የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ፣ ዛሬ ምዕመናን ሁሉ በልጇ በኢየሱስ ክርስቶስ አምነው በቃል ኪዳኗ ተማጽነው መንግሥተ ሰማያትን ለመውረስ ተስፋ የሚያደርጉት ቅድስት ድንግል ማርያምን ነው ይላል። ትንሣኤ ዘጉባኤ ማተሚያ ቤት ታምረ ማርያም ነው ይሄ ያለው። ኦ ኅሪት አንቲ ተስፋሆሙ ለአበው ቀደምት ዘብኪ ተቤዘዉ ወተባልሑ እመንሱት። የሚገርም ነው። ታምረ ማርያም ላይም ይሄ 1989 ዓመተ ምህረት የታተመው ላይ ዛሬም የመንግሥተ ሰማያት መውረሻ እሷ ናት ይላሉ። አይደለችም። መጽሐፍ ቅዱስ ላይ ማርያም ናት የሚል የለም፣ የለም። ስለዚህ መታደስ መጻሕፍቶች በሙሉ በሙሉ እናገራለሁ፣ መታደስ አለባቸው፣ መፈተሽ አለባቸው። በእግዚአብሔር ቃል መፈተሽ አለባቸው። ድርሳናት፣ ገድላት፣ ታምራት በእግዚአብሔር ቃል መንሽ ነው። የእግዚአብሔር ቃል ያበጥራል። ኢየሱስ ክርስቶስ ነው ለእኔ የሞተው። አንድን መስዋዕት ለዘላለም አቅርቦ ይላል። ለዘላለም አቅርቦ ስለኛ በአብ ዘንድ ይታይ ዘንድ ወደ አብ ገባ፣ ወደ ሰማያዊ ስራ፣ ወደ ሰማያዊ መቅደስ ገባ። በእርሱ ስራ ሁላችን፣ ሁላችን በማን ስራ? በእርሱ ስራ። ጳውሎስ እንደዚህ ነው ያለው፣ በእኛ ስራ ትገባላችሁ አላለም። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና በእርሱ ስራ። ትምህርተ ሐዋርያትን እዩት። ምን ችግር አለው አይባልም። እግዚአብሔር ቃል ላይ ምን ችግር አለው አይባልም። ስህተት ነው፣ ኑፋቄ ነው፣ ክህደት ነው አይባልም። የዚህ ዘመን መናፍቃን ምን ችግር አለው ነው ኑፋቄያቸው። ምን ችግር አለው? ሚካኤልም ያድናል፣ ምን ችግር አለው? ማርያምም ታድናለች፣ ምን ችግር አለው? መቃብርም ያድናል፣ ምን ችግር አለው? ሁሉ ምን ችግር አለው? ወበትንብልናሁ አድማዕነ ደቂቁ ክብረ ወተስፋሁ ወዐደውነ እሞት ውስተ ሕይወት የሚል ወውስተ ግዕዛን እምቅኔ ግብርናተ ሰይጣን ኦ አኀውየ ፍቁራን ቦቱ ንትማጸን ኃይለ ረድኤቱ ይኩነነ ጸወነ ለዓለመ ዓለም የሚል ደግሞ እናገኛለን። ልጆቹም በአማላጅነቱ ክብር ተስፋችን አግኝተን ከሞት ወደ ሕይወት ለሰይጣን ከመገዛት ወደ ነፃነት ተሻገርን። የተወደዳችሁ ወንድሞች ሆይ የረድኤቱ ኃይል መጠጊያ የሆነን ዘንድ በእርሱ እንማጸን ለዘላለሙ አሜን ይላል። ገድለ ተክለ ሃይማኖትም አሻጋሪ ነው። ተክለ ሃይማኖትም አሻጋሪ ነው። መቼም ከሞት ወደ ሕይወት የማያሻግር የለም። ማርያም ታሻግራለች፣ ኢየሱስ ያሻግራል። እኛ ቤት ላይ ሁሉ አሻጋሪ ነው። ሁሉ አሻጋሪ። የክርስቶስ እኮ ቤዛነት በቃ ተራ ነገር ነው። ማርያምም አሻጋሪ ከሆነች፣ ተክለ ሃይማኖትም አሻጋሪ ከሆነ፣ ከበደም አሻጋሪ ከሆነ፣ ለማም አሻጋሪ ከሆነ፣ መቃብሩም አሻጋሪ ከሆነ፣ ጠጁም አረቂውም አሻጋሪ ከሆነ፣ ይሄ ጠጁም አራቂውም ያልኩት ለዘጸውዐ ስመከ ወለዘገብረ ተዝካረከ ምህር ለከ ስለሚል ነው። ዝክርን የዘከረ ጠላ ያጠጣ ደረቆት የጤሰበት መንግስተ ሰማያት ይገባል የሚል ትምህርት እኮ እኛ ቤተ ክርስቲያን አለ። ደረቆት ይሄ የጠላው ደረቆት ለዝክር የሚሆነው ጢሱ ተውት፣ ፍቅፋቂው የዛ የመጠጫው ፍቅፋቂን ለዝክር የተጠጣበትን የጠጣ ምን ይሆናል? መንግስተ ሰማያት የሚገባል የሚል እኮ ትምህርት አለ። እዚህ ጋር ወበትንብልናሁ አድማዕነ ደቂቁ ክብረ ወተስፋ ወአደውነ እሞት ውስተ ሕይወት ይላል። ተክለ ሃይማኖትም ከሞት ወደ ሕይወት አሻግሯል ይለናል። ይሄን በማስተዋል ቤተ ክርስቲያናችን ቆም ብላ ግለሰቦች የጻፉትን መጻሕፍቶችና በቤተ ክርስቲያን ስም ተቀባይነት ያገኙትን ቆም ብለው አባቶቻችን ሊያዩ ይገባል ብዬ አምናለሁኝ። እኛንም ልጆቻቸው ሊሰሙን ይገባል። ዝም ብሎ ከመፈረጅ እንደዚህ ናቸው እንደዚህ ናቸው ከማለት ይልቅ ጥያቄዎቻችን መጽሐፍ ቅዱሳዊ ነው። ጥያቄዎቻችን ትምህርት ነው፣ ትምህርት ነው። በመጽሐፍ ቅዱስ እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው ይልና ሲመሰክርላቸውም እንደ ልቤ የሆነውን ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ይላል። እንግዲህ የአባቶቻችን ተስፋ ማን ነው ብያችኋለሁ ቅድም፣ ኢየሱስ ነው። እንደ ተስፋ ቃሉ ከዚህ ሰው ዘር ኢየሱስን አመጣ ይላል። ኢየሱስንና እናቱን አመጣ ይላል። እናቱን ስትል እናት ትላለህ፣ እናት ትል እናት ትላለህ። እንደሱ የሚባል ነገር የለም። የተስፋው ዘር ኢየሱስ ነው። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። በነገራችን ላይ ሰው በኢየሱስ ክርስቶስ አምኖ የዘላለም ሕይወት አለኝ ብሎ ካመነ ሌላ እኮ አሻጋሪ አይፈልግም። ያልተሻገረ እኮ ነው መሻገሪያ የሚፈልግ። እንዴት የተሻገረ ሰው ከሞት ወደ ሕይወት ለመሻገር ተክለ ሃይማኖትን የሆነ ነገር ማርያምን፣ አሁን በዚህ ክፍል መሰረት ማለት ነው። የተወደዳችሁ ቅዱሳን የሚያሻግረን አሻጋሪው ኢየሱስ ክርስቶስ ነው። ራሱ ምን ብሏል? እውነት እውነት እላችኋለሁ ቃሌን የሚሰማ፣ የቱን ቃሉን ያስተማረውን ትምህርት የሚሰማ የሚያደርገው የሚሰማ የላከኝንም የሚያምን ይላል። እንደውም ስለ እምነት ከተጠየቀ አባቱን እንድናምን ይጠይቀናል እንጂ ማርያምን እናቱን እንድናምን አንድም ቀን ጠይቆ አያውቅም። ኢየሱስ አንድም ቀን አስተምሮ አያውቅም። እስኪ ኢየሱስ እናቴን እመኑበት ያለ ለዘላለም ሕይወት እመኑበት ያለውን አንድ ክፍል እስኪ ንገሩኝ። አንድ ቀን እናቴን ብሎ የሰበከበት ቀን። ስለ አባቱ ብዙ ጊዜ ሰብኳል ኢየሱስ። ከመጽሐፍ ቅዱስ ላይ የምትሰሙኝ ሰዎች record አድርጉት፣ አስተላልፉት ለሌላው። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለአድኅኖተ ዓለም ማርያምን የሰበከበት ቀን የለም። ለምሳሌ ብዙ ጊዜ እንኳን ሲያስተምር እኔና አብ ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን ይላል። በእኛ ዘንድ እንኳን ለመኖር እናቴና እኔ እንመጣለን በእናንተም ዘንድ እንኳን መኖሪያ እናደርጋለን አላለም። መንፈስ ቅዱስ በእኛ እንደሚኖር ተናግሯል። አምላክ ነው። በሁሉም ክርስቲያኖች ዘንድ መኖር ይችላል መንፈስ ቅዱስ። አብ መኖር ይችላል፣ ወልድ መኖር ይችላል። ድንግል ማርያምን ግን እኔና እናቴም አባቴም አብረን እንመጣለን በእሱም ዘንድ መኖሪያ እናደርጋለን አላለም። አንድም ቀን ለቤዛ ብዙኃን ኢየሱስ ድንግል ማርያምን ሰብኳት አያውቅም። እዚህ ጋር ግን ይላል እውነት እውነት እላችኋለሁ ቃሌን የሚሰማልና የላከኝንም የሚያምን ይላል። በስጋ የወለደችኝን የሚያምን አላለም አላለም አላለም። እናገራለሁ ደግሜ አላለም። መናፍቃን ናቸው ይህን ያመጡት፣ ከሃዲዎች ናቸው ያመጡት ይህንን፣ ሐሰተኞች ናቸው። አደው ሞት ውስተ ሕይወት በአንቺ ሰው ከሞት ወደ ሕይወት ተሻገረ ብለው ያሉት እነሱ ናቸው እንጂ አንድም ቀን ኢየሱስ ክርስቶስ እናገራለሁ እናቴ ታድናለች፣ እናቴ ቤዛ ናት፣ እናቴ ሕይወት ናት ያለበት ክፍል የለም።
አብን ግን እንደዚህ ብሎታል፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ስለዚህ ከሞት ወደ ሕይወት የተሻገርነው በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ይህን ክፍል ወስደው ኦ ዝመንክር ወዕጹብ ዝንቱ ነገር ኦ ማዕዶት አሉ። ኦ ማዕዶት መሸጋገሪያ ድልድይ የኢየሱስን እኮ ነው። ለኢየሱስ የሆነው ነገር ሁሉ ለማርያም ነው። እኛ ቤተ ክርስቲያን ይታረም። ጥያቄያችን ይሄ ነው። ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት። የትኛው ነው? የትኛው አባት ነው በማርያም አምኖ የዳነ? የትኛው? እስኪ ከመጽሐፍ ቅዱስ ጠቅሳችሁ አንሱ። ይሄ ነው ጥያቄያችን። ይህ የተሃድሶ ሙግት ፕሮግራማችን ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን፣ የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።